የወጣትነት ጊዜ ለመስራትና ለመለወጥ ምቹ ሁኔታዎችን የምናገኝበት እንቁ ሰዓት ነው። ዛሬ ላይ ትኩረት ተሰጥቶበት እያንዳንዱን ነገር በቀመርና በስሌት የተጓዘ ወጣት የነገ ሕይወቱን አቅጣጫ አስይዟል ለማለት ያስደፍራል። በወጣትነት እድሜ የሚደረጉ ነገን ታሳቢ በማድረግ ከሆነ በድካም ወቅት ማረፊያን ማመቻቸት እንደሆነ አያጠያይቅም። ታዲያ አብዛኛው ወጣት ጊዜውን ነገ ደርስበታለሁ፣ ወጣት ነኝ በማለት ለነገ ቀጠሮ በመያዝ ጊዜውን ሲያባክን እንመለከታለን። በተቃራኒው ደግሞ በአግባቡ የሚጠቀሙም አሉ። በዚህ ዙሪያ የሐዋሳ ከተማ ነዋሪዎችን ተዘዋውረን አነጋግረን ነበር።
ወጣትነት ማለት ኃይል ያለው፣ ሰፊ ጊዜ ያለው ማለት ነው። ወጣትነትን በሚያልፍ ነገር ሳይሆን ለነገ በሚጠቅመንና ፍሬ ማፍራት ባለብን ነገር ላይ ብናውለው ብዬ እላለሁ።
ወጣትነት አስቸጋሪም ጊዜ ነው። ብዙ ነገሮችን challenge የምናደርግበት ጊዜ ነው። አንድ እንደ ወጣት ከቤተሰብም ከ life ም አንጻር ሁሉ ነገር face የምናደርግበት ጊዜ ስለሆነ ወጣትነትን መጠቀም ለወደፊት ላለን ነገር ጥሩ ስንቅም ሊሆን ይችላል፣ በዛውም መጥፊያችን ሊሆን ስለሚችል ወጣትነትን በአግባቡ መጠቀም ለወደፊት የተሻለ ነገር እንዲኖር የሚረዳን ይመስለኛል። ብዙ ቦታዎች የምንሮጥበት ጊዜ ነው። ማለትም ከአገር አገር እንኳን እንዘዋወር ብንል ጥሩ ጊዜያችን ነው። ሳንተኛ ማደር የምንችልበትም ጊዜ ነው።
ወጣት ትኩስ ኃይል ነው። ሁሉ ነገር መስራት እንችላለን። አቅም አለን፣ ኃይል አለን። በዚህ ሰዓት መማር፣ መስራት፣ ሁሉ ነገር የምንችልበት ሰዓት ነው። በዚህ ሰዓት ካላጠራቀምን ለወደፊት ተጧሪ ነው የምንሆነው። የወደፊት አቅማችን የቀነሰ ልጅ ነው። ሰው እድሜው በጨመረ ቁጥር ኃይሉ እየቀነሰ ነው የሚሄደውና በዚህ ሰዓት ነው መጠቀም ያለብን። መስራት ካለብን፣ መማር ካለብን፣ መሮጥ ካለብን፣ አላማችንን ማሳካት ካለብን፣ በቃ መፈንቀል ያለብን ሁሉ መፈንቀል የምንችለው በዚህ በወጣትነት እድሜያችን ነው።
አሁን ባለው ተጨባጭ ሁኔታ ራስንም ሆነ ሀገርን ለመገንባት ያለው ብቸኛ አማራጭ ወጣቱ ጊዜውን በአግባቡ ተጠቅሞ፣ ተማሪውም በትምህርቱ፣ ሰራተኛውም በስራው ደፋ ቀና በማለት ውጤት አምጪ ትውልድ መሆን ያስፈልጋል።
ተማሪ ነኝ፣ እማራለሁ፣ አጠናለሁ። ከዛም በተጨማሪ ሞክራለሁ። በቃ ያለኝን ሰዓት ሁሉ እጠቀማለሁ በአግባቡ።
እኔ እንደ ወጣትነቴ ራሴን በአግባቡ ተጠቅሜ ያለው እንድል የሚያደርገኝ almost ራሴን ካወቅኩበት ጊዜ ጀምሮ ከ18 ዓመቴ በኋላ ከቤትም ከወጣሁኝ ጀምሮ ብዙ ስራዎችን ስሰራ ቆይቻለሁ። ከትምህርት ጎን ለጎን ብዙውን ጊዜ ያሳለፍኩት ስራ በመስራት ገንዘብ የማግኘት እድሉም ስለነበረኝ በጊዜ ምን እንደሆነ ወጣትነት በጥሩ ሁኔታ አሳልፌያለሁ ብዬ አስባለሁ። ለወደፊት ስንቅ ይሆኑኛል ያልኳቸውን ሰዎችም ያፈራሁበት፣ ብዙ እውቀቶችን የሚያዳበርኩበት እንደሆነ አስባለሁና በእርግጥ ምንም የምቆጭበት ጊዜ እንዳልነበረ አስባለሁ። አሁንም ገና ወጣት ነኝ፣ ብዙ ነገር ይጠበቅብኛል። እስካሁን ባለው ነገር ግን በጣም ጥሩ ነገሮችን አድርጌያለሁ ብዬ አስባለሁ። ብዙ ይጠበቅብኛል፣ እንደሚቀጥልም ተስፋ አደርጋለሁ።
ብዙ ጊዜ ወጣቶች ያው በሚያልፍ ነገርና ጊዜያዊ በሆነ ነገር ነው ብዙ ጊዜ time ኣችንን የምናጠፋውና የምናሳልፈው። ለነገ በሚጠቅመን ነገር ወይ በስራ ላይ በማጥናት ሊሆን ይችላል። ብቻ በተሰማራንበት ዘርፍ ብዙ ጊዜ ጊዜያችንን or ደግሞ የሆነ መስዋዕትነት አንከፍል። ብዙ ጊዜ ያው ይሸውደናል ጊዜያዊ ነገርና ለመዝናናት ወይ በሱሶች ሊሆን ይችላል፣ በተለያዩ ነገሮች ነው እኛ ጊዜያችንን የምናሳልፈውና ይህ ደግሞ ጥሩ አይደለም። ጊዜ ያልፋል። ከዛ የሆነ የሚጸጽተንን ነገር ከማድረግ ይልቅ ነገ ቤተሰብ ሊኮራብን የሚችለውን ነገር ማድረግ፣ በቃ ራሳችንን መግዛት መቻል፣ አስተዋዮች መሆን አለብን። ማለት ሁሌ ወጣት ሆነን አይደለም የምንቀረው። ወጣትነት የሚያልፍ ነገር ስለሆነ በሚያልፍ ነገር ሳይሆን በማያልፍ ነገር ነው ጊዜያችንን ማሳለፍ ያለብን ነገ ለሚጠቅመን።
የወጣትነት ጊዜ ገንዘብ ለማግኘት ምቹ ነው። ገንዘብ የሚገኝ በ20 ዓመት፣ ልብ የሚገኝ በ40 ዓመት የተባለው ያለ ምክንያት አይደለም። የገንዘብ አያያዝን ያላወቀ ወጣት ነገ ራሱን ለመቻል የሚቸገር የቤተሰብ ሸክም የሚሆንበት አጋጣሚ እንደሚፈጠር የሐዋሳ ከተማ ነዋሪዎችም ነግረውኛል።
ለወደፊቱ ተጧሪ ነው የሚሆነው። የቤተሰብ ሸክም ነው የሚሆነው። ለሀገርም ሸክም ነው የሚሆነው። አሁን ሀገራችን አሁን መስራት ነው ወጣቱ የሚያስፈልገው በዚህ ሰዓት እና መስራት አለብን ነው የሚለው። ተማሪ ከሆንን ጊዜያችንን መጠቀም፣ መዝናናት ያለብንን ሰዓት መዝናናት፣ ማጥናት ያለብንን ሰዓት ማጥናት፣ ቤተሰብ ማገዝ ያለብን ለጓደኞቻችን የምንሰጠው ሰዓቶቻችንን እየከፋፈልን በፕሮግራም ብንጠቀም።
ወጣት ስንሆን እንግባባለን እርስ በርስ፣ ብዙ የሚያዝናኑ ነገሮች አሉ፣ በብዙ ነገር እንደሰታለን። ግን ከልኩ ባያልፍ የምናደርጋቸው ነገሮች ገደብ ቢኖራቸው ለወደፊት የምንጸጸትበትን ያለፈው ህይወት የሚቆጭን እንዳይሆን። አንዳንድ ሰዎች ምንድነው ድሮ አልተዝናናሁኝም ብሎ የሚቆጭ አለ ካለፈ በኋላ፣ እንደዛም እንዳይሆን በልኩ ሁሉንም ነገር እኩል አድርገን የተሻለ ጊዜ እንድንኖር ለወደፊት የተሻለ ነገር እንዲኖረን ከአሁኑ ብንጠነክር፣ ሰዎች ብናፈራ፣ ጥሩ ዜጋ ብንሆን መልካም ነው ብዬ እላለሁኝ። ይሄ ነው መልእክቴ።
በመጀመሪያ ደረጃ በራስ መተማመን ይኖረዋል። አንድ ወጣት፣ አንድ ሰው የሚጸጽተውን ነገር ሳያደርግ ሲቀር ያው ሙሉ ሰው ይሆናል። አንደኛ ደስተኛ ይሆናል፣ ጸጸት አይኖርበትም። ሁለተኛ ነገር ደግሞ እሱ ደስተኛ ከሆነ ደግሞ ሌላውን ሰው ደስተኛ ማድረግ ይችላል። ቤተሰብ ደግሞ የሚኮራበት ልጅ ይሆናል። ብዙ ጊዜ እንዴት ነው ራሳችን ሳንኮራ ስንቀር አይደለ ሌላም ሰው የሚያዝንብን። መቼስ ያው ቤተሰብ ሁሌ እኛ ደስተኛ ሆነን ነው ሊያየን የሚገባው አይደለ? ደስተኛ የምንሆነው ደግሞ የማይጸጽተን ነገር አድርገን ሳናልፍ ስንቀር ነው። አንድ ሰው ደግሞ ቤቱን አስደሰተ ማለት፣ ራሱን አስደሰተ ማለት ደግሞ ጓደኞቹን ያስደስታል። ከዛ አልፎ ደግሞ ለሀገርም ይሆናል ማለት ነው።
የወጣትነት ጊዜን ያለ አግባብ ባለማባከን ነገ ለሚመጣው ቀን ቀድሞ መስመር የዘረጋ ተወዳዳሪ ወጣት ለማፍራት ወጣቱ ከሱስ ራሱን መቆጠብና ራሱን መሆን አለበት ይላሉ።
ራሳችንን ስንሆን በቃ ጥሩ ነው፣ ደስ ይላል። በራስ መተማመን ይኖረናል።
በራስ መተማመን ከኖረን ደግሞ ነገ የተሻለ የማይሆንበት ምንም ምክንያት የለም። ሁሉን ነገር ራሳችን ማድረግ እንችላለን። ማንም ሰው እዚህ ምድር ላይ ሲመጣ ዝም ብሎ አልመጣም። ሁሉም በአላማ ስለመጣ የተፈጠርንበትን አላማ እንግዲህ ማከናወን ነው ብዬ አስባለሁ።
ገንዘብ አገኘን ብለን ደግሞ የማይሆን ቦታ ሱሶች ላይ መዋል የለብንም። ለነጋችን ማስቀመጥ፣ መስራት ያለብን ላይ ነገሮች ላይ ማስቀመጥ አለብን ብዬ አስባለሁ።